ربي يغفر لي من ذنبي يا نعمة الرحمن.
ጊዜ ማለት እድሜ ነው። የትላንትናው ሌሊት ዛሬ የለም፣ የዛሬው ቀን ነገ አይኖርም። እየተተካካ ዝም ብሎ ይሄዳል። ጊዜ ኒዕማ ነው። ካልተጠቀምንበት ይጠቀምብናል። የሚገፋፋቸው ከባዱ ጥላት አለ፣ ሸይጣን። ረመዳንን የቆመ ሰው በአላህ አምኖ ኢማን ኑሮት አጅር እንደሚያገኝ ገምቶ ከሆነ ይሄን የሰራው ያለፈውን ወንጀል አላህ Subhanahu Wa Ta'ala ይሰርዝለታል። መመሪያ ይሆን ብሎ አላህ Subhanahu Wa Ta'ala የተከበረ የሆነውን ቃሉን ቁርአንን በዚሁ በረመዳን ወር እንዲወርድ አድርጎታል። አንተ ረመዳን መጣ ማለት በጣም ትልቅ የአጅር ማከማቻ እድል ተከፈተ ማለት ነው። የተከበረ እንግዳ ገባ ማለት ነው። 83 ዓመት ከ4 ወር ደከመኝ ሰለቸኝ ሳትል ለፍተህ የምታገኘውን አጅር በአንድ ሌሊት ማግኘት የምትችልበት ወቅት። ቁርአን የሰው ልጆች የህይወት መመሪያ። በነገራችን ላይ ረመዳን በራሱ ሸህሩ ቁወትን የቁዋ ወር ነው ብለውታል። በሌላ ጊዜ ሰነፍ የሆነው ሰው ረመዳን ላይ በርታ ብሎ ታየዋለህ። እንድትጓጓ የጀነት በር ይከፈታል። የጀሃነምን በር ክርችም ተደርጎ ይዘጋል። ጥላትህ ይታሰራል። ከዛ በኋላ ረሕመቱን እያዘነበ መግፊራውን እያዘነበ አላህ Subhanahu Wa Ta'ala ይሄው እንግዲህ ኑርበት ይላል።
የበረካ የረሕመት የዒባዳ የሶላት ተውበት አንድነት የሐቅ ወዳጅ እውነት የተውበት አንድነት።
ቢስሚላህ አልሐምዱሊላህ አሰላቱ ወሰላሙ አላ ረሱሉላህ ሰለላሁ ዐለይሂ ወሰለም። ውድና የተከበራችሁ ተመልካቾቻችን ረመዳንና ህግጋቶቹ የተሰኘው ፕሮግራማችን እነሆ ጀምሯል። ዛሬ ቀጣይ ክፍል ነው የሚኖረን። ባለፈው የተለያዩ ርዕሰ ጉዳዮችን አንስተን ስንወያይ ነበረ። ሼህ ሐሚድ ሙሳ እዚሁ አጠገቤ ይገኛሉ። ያው ፕሮግራሙን ከእሷቸው ጋር ሆነን ነው የምንጨርሰው ማለት ነው። ስለዚህ ረመዳንና ህግጋቶቹ ላይ ቀደም ሲል ባለፈው ፕሮግራሞቻችን ማለታችን ነው ስለ ረመዳንና የረመዳን ትሩፋቶችን በሰፊው አይተናል። ዛሬ ደግሞ ቀጣይ ጥያቄዎች ይኖሩናል። ኡስታዝ ሐሚድ ጀዛኩሙላህ ኸይረን፣ ያው እንኳን ደህና መጡ ዳግም ወደ ፕሮግራማችን። ተመልካቾቻችን ስም እጅግ በጣም አድርገን እናመሰግናለን። ዛሬ ቀጣይ ጥያቄያችን የሚሆነው ረመዳንን በተመለከተ ረመዳንን እንዴት እንቀበለው የሚለውን ርዕሰ ጉዳይ በሰፊው እንወያያለን።
ቢስሚላህ ወልሐምዱሊላህ ወሰለላሁ ወሰለም ወባረከ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም አጅማዒን። ረመዳንን እንዴት እንቀበለው የሚለው እንግዲህ ጥያቄ ጥሩ ጥያቄ ነው። በሐቂቃ ለምን ቢባል ረመዳን ትልቅ ወር ነው። በሌላ አነጋገር ትልቅ እንግዳ ነው። አንተ በጣም የምትወደው እጅግ የምታከብረው እንግዳ ለብዙ ጊዜ ከራቀህ በኋላ ቤትህ ድንገት መጣ እንበል። ከመምጣቱ በፊት እንደሚመጣ ነገረህ። ትንሽ ጊዜ ቆይቶ አንተ ጋር የተወሰኑ ወቅቶችን አሳልፎ እንደሚሄድም አሳወቀ። ይሄ ትልቁ እንግዳ። አንተ በጣም ታከብረዋለህ፣ ቤተሰቦችህም ያከብሩታል። ትልቅ ትንሹ ይወደዋል፣ ያከብረዋል። ይሄ እንግዳ አንተ ቤት እንደሚያርፍ አንተ ጋር እንደሚቆይ ቀድሞ ቢያሳውቅህ ምን ታደርጋለህ? ያለምንም ጥርጥር የመጀመሪያ ትደሰታለህ። ሁለተኛ ይሄንን እንግዳ ስለምትወደውና ስለምታከብረው የአቅምህን ያህል ከአቅምህ በላይም ተጨናንቀህ ራስህን አስቸግረህ ተደስቶ እንዲያሳልፍ ተደስቶ እንዲቆይ ጥረት ታደርጋለህ። ነው አይደለም? ይሄ ረመዳን ትልቅ የሙስሊሞች እንግዳ ነው። ከኔና ካንተ ዘንድ ብቻ ሳይሆን ከአላህም ዘንድ ከነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ዘንድ ከሷሊሖቹ ከደጋግ ሰዎቹም ዘንድ እጅግ የተከበረ በጣም የተላቀ የሆነ እንግዳ ነው። የአላህ ኒዕማው ሆኖ ለትልልቆቹ ቤት ብቻ ሳይሆን እንደኛ ላሉ ለትንንሾቹም ይሄ ረመዳን ተሰጥቷል። ለድሮዎቹ ብቻ ሳይሆን አሁን ላሉትም ወደፊት ለሚመጡትም ተሰጥቷል።
በዓመት አንድ ጊዜ አላህ ህይወቱን አርዝሞለት አጀሉን ላረዘመለት ሰው በዓመት አንድ ጊዜ ይሄ ወር እንግዳ ሆኖ ምስኪኖቹ ቤት ምስኪን ናቸው ብሎ ሳይሸሽ፣ ከድሃዎቹ ቤት ድሃ ናቸው ብሎ ሳይንቅ ሙስሊም የሆነ ቤት በሁሉም ቤት ይገባል። ይሄ እንግዳ፣ ይሄ የተከበረ እንግዳ ቤታችን ከገባ በኋላ ከመግባቱ በፊት ጀምረን ቆይታውን አሳልፎ እስከሚሄድ ድረስ አቀባበሉንም አኳኋኑንም አሸኛኘቱንም አሳምረን ነው ከሱ ጋር መለያየት ያለብን ብዬ የማምነው። እንግዲህ በአላህም ዘንድ በነቢዩም ዘንድ በሷሊሖቹም ዘንድ በአላህ ደጋግ ሰዎችም ዘንድ የተከበረ እንግዳ እናንተ ቤት ከመጣ ይህንን እንግዳ ደከመኝ ሰለቸኝ ሳትል ሁሉንም ነገር ትተህ፣ አንጻራዊ የሆነ አታታው ማለት ነው፣ ትተህ በተቻለ ያህል ይህንን ለማሳለፍ ይህንን እንግዳ ለማስደሰት መጣጣር ይኖርብሃል ነው። ከምን አንጻር ነው እንግዲህ የማስደሰት ስራ የአቀባበሉንም ሁኔታ የምናደርገው ከምን አንጻር ነው ስንል፣ መጀመሪያ ማድረግ ያለብን ينبغي أن ندعو الله سبحانه وتعالى على أن يبلغنا رمضان። ረመዳንን አላህ በሰላም እንዲያደርሰን ዱዓ ማድረግ አለብን። እዚህ ዱዓ ላይ የምንበረታበት ምክንያት አለ። አንደኛ ረመዳንን ለማግኘት አስበው ያልተሳካላቸው ሰዎች፣ ወደው ሳይሆን በግዳቸው ያልተሳካላቸው ሰዎች አሉ። ከአምናው ረመዳን አንስቶ ወደፊት እስከሚመጣው ረመዳን ድረስ አንተ በህይወትህ እንኳን ወይ ከቤተሰቦችህ ወይም ከዘመዶችህ ወይም ከጎረቤቶችህ ወይም ከምታውቀው ሰው የሚቀጥለውን ረመዳን በትክክል መጾም የማይችል ሞቶ በእጅህ የቀበርከው ሰው ሊኖር ይችላል። ረመዳን ከመግባቱ ከአንድ ሰዓት በፊት ወይም ከሁለት ሰዓት በፊት፣ ከአንድ ቀን በፊት ወይም ከሁለት ቀን በፊት፣ ከወር በፊት ወይም ከሁለት ወር በፊት ከዚህ ዓለም በሞት የሚለይ ሰው ሊኖር እንደሚችል ምንም አያጠራጥርም። ያ ብቻ ሳይሆን ከሚሞቱት ሰዎች ወይ እኔ ወይ አንተ ወይ እሱ ወይ እሷ ልንሆን እንችላለን። ይሄ ገይብ ነው። ቁል ላ ያዕለሙል ገይበ ኢላላህ። ሩቅን ነገር አላህ እንጂ የሚያውቀው ነገር የለውም። እኔ መቼ እንደምሞት የት እንደምሞት አላውቅም። አይደለም ገይብ ነውና ወማ ተድሪ ነፍሱን ቢአይ አርድን ተሙት ነው። ነፍስ መቼ የት ቦታ እንደምትሞት ምንም የምታውቀው ነገር የላትም። ረመዳን ትልቅ እንግዳ ከሆነ፣ አንተ ቤት የሚመጣ ከሆነ፣ የምታገኘው አጅር በጣም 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 የገዘፈ ከሆነ፣ በረመዳን ሰበብ አላህ የሚታረቅህ ከሆነ፣ የሚምርህ ከሆነ፣ ጀነት ተከፍቶ የሚጠብቅህ ከሆነ፣ ጀሀነም ተዘግቶ ላንተ ክብር የሚጠብቅህ ከሆነ፣ ሰይጣን ጥላት የሚታሰርልህ ከሆነ፣ ቁርአን የወረደበት ወር፣ ለይለተል ቀድር ያለበት ወር፣ ትልልቆቹ ሰዎች ከአላህ ጋር የተቃረቡበት ወር፣ ብዙ ሷሊሖች ጀነት የገቡበት ወር አንተ ቤት የሚገባ ከሆነ ድንገት እንዳያቋርጥህ በሞት ብቻ ሳይሆን ኢቭን በህመምም ጭምር። አንዳንዶቹ ሰዎች ረመዳንን በስርዓት መጾም ሳይሳካላቸው ቀርተው ታመው ከነጭ ሆስፒታል አልጋ ላይ ተኝተው የተወሰኑ ሰዎች የእነሱ ጓደኞቻቸው ተኝተው ማነው ተራዊህ ላይ ቆመው ሶላት እየሰገዱ ተሐጁድም እየሰገዱ እነሱ ነጭ ሆስፒታል አልጋ ላይ ተኝተው የሚያንቋርሩ አሉ። የሚሉ ሰዎች አሉ። ወይም ደግሞ ቤተሰብ ታስሮባቸው ወይም ደግሞ ተቸግረው ወይም ደግሞ ከሀገር ወጥተው አላኩል ሐል በተለያዩ ችግሮችና ሰበቦች ምክንያት ረመዳንን እንደልባቸው ሳይጾሙ ዒባዳውን እንደልባቸው ሳያደርጉ ታመው ወይ የታመመ አስታማሚ ሆነው ወይ ታስረው ወይ የታሰረ ኸዳሚ ሆነው ወይ ተቸግረው ወይ የተቸገረ ኸዳሚ ሆነው አላህ በሚፈልግበት ጊዜ ነገሩን ሁሉ እንደፈለገ አይደለም የሚያደርገው፣ ያጠም እንዳይጥም ያደርገዋል። ይሄ ነገር እንዳይመጣብን ችግርም እንዳያጋጥመን ዱዓ በማድረግ ነው መጀመሪያ ረመዳንን የምንቀበለው። ሰለፎች ረዲየላሁ ዐንሁም ረመዳን ከመድረሱ በፊት አላህ ረመዳንን ላይ እንዲያደርሳቸው ለዒባዳም እንዲያበቃቸው ጥንካሬውን ብርታቱንም እንዲሰጣቸው ወኔውንም እንዲሰጣቸው ስንፍናንና እንቅልፍን እንዲቀንስላቸው ብሎም እንዲያነሳላቸው ያላሳለሰ ጥረት እንደሚያደርጉ ኢማም ኢብኑ ረጀብ ተናግረዋል። ረመዳንን የምንቀበልበት የመጀመሪያው ነገር ዱዓ ነው። ዱዓ ከባድ ነገር ነው። ወሩ ረመዳን በራሱ የዱዓ ወር ነው። እኛም ከረመዳን በፊት ረመዳንን አላህ Subhanahu Wa Ta'ala በብቃት በጥራት አላህ በሚፈልገው መልኩ ማሳለፍ እንድንችል እንዲወፍቀንም ዱዓ ማድረግ ይኖርብናል ነው።
ضعيف የሆነ አንድ ሐዲስ አለ፣ ሰለፎች ይሉታል ተብሎ የተነገረ ምንድን ነበር? እንደውም ነቢያችን عليه الصلاة والسلام ይሉታል ተብሎ ነው የተነገረው። ሐዲሱ እንኳን ضعيف ነው። ምንድነው? اللهم بارك لنا في رجب وشعبان وبلغنا رمضان። ረጀብ ገባ፣ ሻዕባንም ገባ። ረጀብና ሻዕባንም በረካ አድርግልን፣ ረመዳንን ግን አድርሰን ይሉ ነበር። ዋናው ወር እሱ ነውና፣ የዱዓ ወር እሱ ነውና ማለት ነው። በዚህ አይነት መልኩ አላህ Subhanahu Wa Ta'ala በስኬት እንድናሳልፍ ዱዓ ማድረግ መለመን ይኖርብናል ነው። ላኪን መእሱር የሆነ አንድ ሐዲስ አለ። ኢዛ አሀለ ሸህሩ ረመዳን ሂላሉ ሸህሪ ረመዳን፣ የረመዳን ወር ጨረቃ ልክ በሚመጣበት ጊዜ ወይም ስታየው አላሁ አክበር ማለት ሱና ነው። አላሁ አክበር اللهم أهله علينا بالأمن والإيمان والسلامة والإسلام ربي وربك الله ይባላል። ጌታዬ ይህንን የረመዳንን ወር በእኛ ላይ የረመዳንን ጨረቃ በእኛ ላይ አውጣው ማለት በእነሱ ላይ ያልወጣባቸው አሉ ሙተው ተቀብረው፣ እኛ ግን በህይወት ኑረን ይህንን ረመዳንን እንድናልፍ እንድናሳልፈው አድርገው። ቢልአምኒ አማንም ስጠን፣ ወሰላመቲ ሰላምም ስጠን። ሰላም እኮ ከሌለ ምንም እኮ ማድረግ አይቻልም። አንድ ወንድም ከኢትዮጵያ ውጭ ለዳዕዋ የሆነ ፕሮግራም ኑሮ ሄጄ በረመዳን ቀን የመስጊድ ኢማም ነው፣ ወጣት ነው፣ ሐፊዝ ነው፣ በጣም ደስ የሚል ልጅ ነው። ረመዳን ነገ ነው ሲባል ዛሬ ማታ ተራዊህ ያሰግዳል። ለተራዊሑ ሙሉ ዝግጅት አድርጎ ከቤት ሲወጣ የሆነ እንጨት ላይ ቆመ። እንጨቱ እንደዚህ ዝንብል ሲል እግሩ እንደዚህ ስብር አለ። ወሩን ሙሉ ሆስፒታል አሳልፎ አንተ አሰግዳለሁኝ እሰግዳለሁ ዒባዳ አደርጋለሁ ስትል የበሽታ አደናቃፊ አለ። ቢልአምኒ ወሰላመቲ ወልኢስላም አማንም አድርገህ ሰላምም አድርገህ ሙስሊምም አድርገህ ይህንን ረመዳን በጥንካሬ መጾም እንድችል አንተ አብቃኝ ብለን ዱዓ ማድረግ ይኖርብናል ነው። ደግሞ አላህ የወፈቀው ነው። ነቢያችን ዓለይሂ ሰላቱ ወሰላም ወተውፊቅ ሊማ ቱሂቡሁ ይሉ ነበር። አንተ የምትወደውን ነገርም ግጠመን፣ አንተ የምትወደውን ነገር ለመስራት አንተው አብቃን፣ የምትወደውን ነገር ረቢ ወረቡከ አላህ፣ የኔም ያንተም ጌታ አላህ ነው ትለዋለህ ጨረቃው። ይህን ዱዓ ማለት ሱና ነው ብለዋል ኢማሙ ትርሚዚ በዘገቡት ሐዲስ። ሁለተኛው ደግሞ መቼም ረመዳን የተወሰኑት ሰዎች ይጾሙታል፣ የተወሰኑት ሰዎች አይጾሙትም። አላህ ያለላቸው ይጾሙታል፣ አላህ ያላለላቸው ደግሞ አይጾሙትም። ላኪን አንተ አላህ ካለላቸው ሰዎች ሆነህ ረመዳን ውስጥ ከገባህ ልክ ረመዳን ሲገባ አልሐምዱሊላህ ረቢል ዓለሚን ማለት አለብህ። አላህን ማመስገን ይጠበቅብሃል። يقول الإمام النووي رحمة الله عليه في كتابه الأذكار، الأذكار የሚባል ኪታብ አላቸው ኢማሙ ነወዊ من علماء الشافعية رحمهم الله جميعا። ምን ይላሉ? اعلم أنه يجب على من تجددت له النعم الظاهرة والباطنة፣ በዛሂርም በሚስጥርም የአላህ ኒዕማ በአዲስ መልኩ ሁሌ እየመጣለት ላለ ሰው የሚገባ ነገር አለ። ምን? أن يسجد لله شكرا፣ አላህን አመስግኖ ለአላህ ስብሓነሁ ወተዓላ ስጁድ መውረድ ይኖርበታል ይላሉ። ረመዳን ሲያደርስህ አላህን ማመስገን ይኖርብሃል። የአላህ ኒዕማው ሰፊ ነው። ወኢን ተዑዱ ኒዕመተ ላሂ ላ ትሕሱሃ ነው። ላኪን ልክ ረመዳን ሲመጣ እንደፈዓት ዐንከ ኒቅማ፣ አደጋ ተነስቶልሃል። ሰዎች ሙተው አንተ አልሞትክም። ሰዎች በሽተኛ ሆነው አንተ በሽተኛ አልሆንክም። ሰዎቹ ለመጾም አልታደሉም፣ አንተ ለመጾም ታድለሃል። ሰዎቹ ረመዳንን አልደረሱትም፣ አንተ ረመዳን ደርሰሃል። ተጀደደት ዐለይከ ኒዕማ፣ ኒዕማ በአዲስ መልኩ መጥቶልሃል። ኒቅማ፣ በሽታ፣ መከራ፣ ጣጣ፣ ሁሉም ነገር ተወግዶልህ ለረመዳን በቅተሃል። ينبغي أن يسجد شكرا لله عز وجل፣ ለአላህ ብሎ አላህን አመስጋኝ ሆኖ ስጁድ ማድረግ ይኖርበታል አሉ። አላህን ማወደስ አለበት፣ ማሞገስ አለበት፣ ማመስገን ይኖርበታል። ረመዳን ደግሞ من أكبر النعم ነው። ለዚህ ሁሉ ኒዕማ የሚያበቃ ስለሆነ አላህን ስብሓነሁ ወተዓላን እያሰበ ሽክር ማድረስ ይኖርበታል ነው። ከዛም አልፎ ተርፎ ለረመዳን እንዲያበቃህ ለዒባዳውም ለጥንካሬውም እንዲያበቃህ አላህን ስብሓነሁ ወተዓላን ትለምነዋለህ። ሌላ ሶስተኛ ማድረግ ያለብህ ረመዳን በመምጣቱ መደሰትና መደሰትህንም ለሰው ማሳየት አለብህ። መቼም ሙእሚን የሆነ ሰው፣ የረመዳንን ክብርና ትልቅነት የተገነዘበ ሰው ረመዳን ሲመጣ መደሰቱ አይቀርም። ላኪን አንዳንዱ ያላወቁ አለቁ እንደሚባለው የረመዳንን ክብር የማያውቅ ሰው፣ ረመዳን ውስጥ የሚሰጠውን አጅር ብዛትና የአጅርንም ማዕና የማይገነዘብ ሰው ረመዳንን እንደ ጫና፣ እንደ ችግር ሰበብ አድርጎ ሊቆጥር ይችላል። ለምን ረመዳን ውስጥ ምግብ የለም፣ ጾም ነው። ረመዳን ውስጥ መዝለል የለም። ረመዳን ውስጥ ገበያ ትንሽ ቀዝቀዝ ሊል ይችላል። ሪዝቅ አይደለም የሚቀዘቅዘው፣ ግርግር ነው። ኧረ ገበያም አይቀዘቅዝም፣ ግርግሩ ግን ረገብ ይላል። ለምን ይመስልሃል ረገብ የሚለው? አንደኛ ሸይጣን ይታሰራል። ገበያ ውስጥ ገብቶ የሚያዋክበው እኮ ብዙ ሰው ስራ የለውም እኮ እዛ ገበያ ውስጥ የሚዋከበው ብዙ ሁሉ ሰው አይደለም ስራ ያለው፣ የሚዋከበው ሸይጣን ነው የሚያዋክበው። ሁለተኛ ሐራም የሚባል ነገር ሸይጣን ስለታሰረ completely ይቆማል። ሲጋራ የሚገዛ የለም ቀን፣ የሚቅም የሚያጨስ የለም ቀን። ስለዚህ ትንሽ ረገብ ይላል። ይሄ በራሱ የሚያጨናንቀው ሰው አለ። የማይጨስበት፣ የማይቃምበት፣ ሺሻ የማይሳብበት ቀን የሚጨንቀው አለ። መቼ ነው ረመዳን የሚያልቀው ብሎ የሚያስብ ሰው አለ። ይሄ መቼም እንግዲህ አላህ Subhanahu Wa Ta'ala ያላደለው ሰው ነው ማለት ይቻላል።
ውድ የፕሮግራማችን ተከታታዮች ረመዳንና ህግጋቱ አሁንም እንደቀጠለ ነው። ያው ቀደም ሲል እያነሳ ነው ያለው ርዕሰ ጉዳይ ረመዳን እንዴት እንቀበለው የሚለው ስለሆነ አሁንም ቆይታችሁ ከእኛ ጋር እንዲሆን ግብዣችን ነው።
يا حبي رمضان شهر الرحمة والغفران، يا رحمة من ربي يغفر لي من ذنبي، يا نعمة الرحمن.
አልሐምዱሊላህ ረቢል ዓለሚን። ኡስታዝ፣ ያው ቀደም ሲል የተለያዩ ነጥቦችን እያነሳን ነበረ ረመዳንን እና ህግጋቱን በተመለከተና አንድ ጥያቄ ወደኋላ መለስ ስላደርግና ቅድም ስለ ዱዓ አንስተን ነበረ። ያው ሰዎች ረመዳንን አላህ ስላደረሳቸው በጣም እጅጉን አላህም ማመስገን አለባቸው። ከዚህ ጋር በተያያዘስ እንደው ዱዓን ስናነሳ ምን አይነት ዱዓዎች ናቸው ማድረግ ያለበት ያ ሰውዬ ረመዳን አላህ እንዲያደርሰው? ያው የዱዓ መስፈርቶች ይኖራሉ። እነሱን የተወሰነ ጠቅሰን ወደ ቀጣይ ርዕሰ ጉዳይ ብንገባ።
እንግዲህ መቼም ረመዳንን ስንቀበለው በዱዓ ነው የምንቀበለው የምንለው አላህ እንዲያደርሰው ነው። አላህ ረመዳን አላህ ያድርሰኝ፣ ለመጾምም አላህ ያብቃኝ ብሎ ዱዓ እንዲያደርግ ነው የምናሳስበው ማለት ነው። የዱዓ ሸርጦች ይኖሩታል። ምክንያቱም ዱዓ ዒባዳ ነው። እንደውም የዒባዳው ዋናው ነው ተብሏል። ورد في الحديث أن النبي صلى الله عليه وسلم قال الدعاء مخ العبادة፣ የዒባዳው መቅኔው ነው፣ ዋናው ነው ብለውታል። ይሄ የዒባዳ ዋና የተባለ ነገር የራሱ ሸርጥ አለው። የሶላት ጦሃራ።